ሰበር ዜና! ውድና የተከበራችሁ ተመልካቾቻችን፣ የዛሬው መረጃዎች ይዘንላችሁ መጥተናል። ሁላችሁም ቪዲዮ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ። ሰላም፣ ፍቅር፣ አንድነትን፣ መተሳሰብን፣ መተዛዘንን አብዝቶ አበዛዝቶ የሚያምጣልን። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁልኝ? አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላምና ፍቅርን አንድነትንና መተሳሰብን መተዛዘንን ለኢትዮጵያ ሀገራችን ይምጣልን። እኛ ሰላም ነን። ሰላም ነው የናፈቀን፣ ሰላም ነው የራበን። ሀገራችን ታማብናለች። ካለችበት ህመም እንድትወጣ ሁላችንም ጸሎትና ዱዓ በማድረግ እንበርታላለሁኝ። የዛሬው መረጃችን እንግዲህ ምንድን ነው በሚለው ሁላችሁም like፣ share እያደረጋችሁ አብራችሁን ቆዩ። ለዚህ ቤት አዲስ የሆናችሁ አሁንም subscribe ማድረጋችሁ እንዳትረሱ፣ እንዲሁም ደግሞ like share አድርጉ። ሀገራችን ላይ ያለው ችግር መከራ በጣም እየተባባሰ እየመጣ ነው ማለት ነው። እስከ ዛሬ በጣም ሁላችንም በዘር በሃይማኖት በምናምን ሲያባሉና ኑረው ነበር። እሱ አልተሳካላቸውም። አሁን ደግሞ በቃ የእኛን አይቶ ምድር ላይ ሰው በመሞቱ ብዛት የተነሳ እንዲሁም ደግሞ የህፃናት እንባ፣ የህፃናት ለቅሶ፣ በሀገራችን ላይ እየተከሰተ ያለው ነገር በጣም አሳሳቢ ሁኔታ ላይ ነው። በአፋር ክልል ያሉ ወገኖቻችን ስደት እየተሰደዱ ነው ማለት ነው። እሳተ ገሞራ የተነሳበት አካባቢ ያሉ ማህበረሰብ ሁላቸውም የተጎዱትንም እንግዲህ በሕክምና ላይ ይገኛሉ። እንዲሁም ደግሞ ሌላው ማህበረሰብ በስደት እየተሰደዱ ይገኛሉ ማለት ነው። ሁላችሁም ጸሎትና ዱዓ አድርጉላቸው። አላህ በቃ ብሎ ይህንን ነገር ሰላሙን እንዲያመጣልን ሁላችሁም ዱዓ አድርጉ። የሰው ሀገር የሰው ነው። ሀገራችን ትለምልምልን፣ ሀገራችን ከህመሟ ትዳንልን። ሁላችሁም ጸሎት አድርጉ። ሀሳብና ጭንቀትን ያስወግድልን። ሁል ጊዜ የመሳኪን እንባዎች ይድረቅ የምትለው ማለት ነው። እነሱም ባያችሁ ቁጥር በጣም ልባችሁ ይነካል፣ ልባችሁ ይታመማል። ወላሂ እኔ እነዛን ህጻናት ባየሁ ሰዓት ምን እንደሚሰማኝ ታውቃላችሁ? እኛ ግን አረብ ሀገር ያለን ሰዎች ሁላችንም ብንሆን ቢያንስ ሰላም እንኳን አለን ማለት ነው። ቢያንስ ሰላም እንኳን አለን። ምክንያቱም ሰላም ሀገር ላይ የምትኖሩ ከሆነ ሰላም ትሆናላችሁ። እስኪ አሁን እዚህ ቦታ ላይ ምን አለ? እዚህ ከምታዩት ገጠራማ ቦታ ላይ ምን አለ? ጸጥ ሰላም ያለው ቦታ ነው አይደለም? እዚህ ቦታ ምን ሆናለሁ ብላችሁ ትፈራላችሁ? ምንም አትፈሩ። ሀገራችን ላይ ግን ሀብታም ብትሆኑ ችግር ነው፣ ድሃ ብትሆኑ ችግር ነው። ገበሬ ሆናችሁ በግብርናችሁ ስትበረቱ ስትጠነክሩ መስራት አትችሉም። እንዲሁም ነጋዴ ሆናችሁ ደግሞ በንግዳችሁ እንንቀሳቀሳለን ብላችሁ ስትሞክሩ አይሳካላችሁ፣ ሁሉም ነገር ይበላሽባችኋል ማለት ነው። ታዲያ ምን እናድርግ እኛ? ምንድን ነው ማድረግ የምንችለው? ቤተሰብ ምንም የምናደርገው ነገር የለንም። ጸሎታችንን፣ ለቅሷችንን፣ ዱዓችንን ወደ ፈጣሪያችን ከማልቀስና ከመጮህ ውጭ ሌላ ምንም አማራጮች አላገኘንም። እናቶቻችን እኮ፣ የኢትዮጵያ እናቶች እኮ በጣም ጀግና ናቸው። ብዙ ለልጆቻቸው በጣም ብዙ መስዋዕትነት የከፈሉ ናቸው። ሳይበሉ ለልጆቻቸው የሚያበሉ፣ እነሱ እየራባቸው ለልጆቻቸው ውሃ ሽጠው፣ ልብስ አጥበው፣ በየሰው ቤት ተቀጥረው ስንት እየተሰደቡ፣ አንቺ የድሃ ልጅ እየተባሉ፣ አንቺ ድሃ እየተባሉ፣ አንቺ ዲፋም እየተባሉ ይህ ሁሉ የሚደርስባቸው ለምንድን ነው? ለልጆቻቸው ሲሉ ነው አይደለም?
በጣም ብዙ መስዋዕት ከፍለው ነው ቤተሰቦቻችን ያሳድጉን ማለት ነው። እና እንደዚህ ሆነው ልጆቻቸውን አሳድገው በወጡበት ልጆቻችሁ እንደዚህ ሆኑ ይባላሉ። ልጆቻችሁ እንደዚህ ሆኑ። ታዲያ ብዙ መስዋዕት የከፈሉላቸው ልጆቻቸው ለእነሱ ካላገለገሏቸው፣ ለእነሱ ቤተሰቦች ብለው ለቤተሰብ ካልጠቀመ፣ እናት አባትን ካልጦረ፣ ታዲያ ይሄ ምንድን ነው የሚባለው? እናት አባቶቻችን እኮ ቁጭ ብለው በመብሊያቸው እነሱ ሀሳባቸው ልጆቻችን ወጥተው ይገቡ ይሆን፣ ወጥተው ይመለሱ ይሆን? በማረፊያቸው ሁለተኛ ሶስተኛ ስቃይ የሆነባቸው ማለት ነው። እና ይህን ነገር በቃ ይበለን፣ አላህ ያቆምልን። ይህን ሁሉ ስቃይ በቃ ይበለን፣ ሰላም ይመለስልን ነው የምለው። ወዳችኋለሁ። ሁላችሁም ይህንን ቪዲዮ like፣ share አድርጉ። ለቤቴ ደግሞ አዲስ የሆናችሁ subscribe በማድረግ ቤተሰብ እየሆናችሁ ተቀላቀሉ። ሰላማችሁ ብዝት ይበልልኝ። ያላችሁበት የዓለም ዳርቻ ሁሉ ሰላምን ሁሉን ተመኘሁላችሁ ማለት ነው። እወዳችኋለሁ፣ አከብራችኋለሁ። አንድነትን እና ሰላምን የሚመጣበት ጊዜ ይመለስልን። ሁላችሁም ለዚህ ቤት አዲስ የሆናችሁ አሁንም subscribe ማድረጋችሁን አትርሱ ነው የምለው። ሀገራችን ሰላሟ ይመለስልን። ሀገራችን ህዝቦቿ ሰላም ነፃ የሚወጡበትን ጊዜ ቅርብ ያደርግልን። በጣም በተለይ አማራ ክልል ላይ ያለው ችግርና መከራ በጣም ከባድ ነው። ይህን ነው ልላችሁ አልችልም። አማራ ክልል በአጠቃላይ በየሁሉም አቅጣጫ ሰላም የለውም ማለት ነው። በቃ ምንም ሰላም የለውም። ሌላው ሀገራት እንኳን ያው ሰላም ነው። ነገር ግን እንደኛ እንደ አማራ ክልል ሰላም የጠፋበት ሀገር አለ ብዬ አላስብም። ኢንሻአላህ ይህም ያልፍና ጨለማው ይነጋና ኢንሻአላህ ጥሩ ጊዜ እንደሚመጣ በአላህ ተስፋ እንቆርጥም። ሁላችሁም ዱአ አድርጉ። አላህ በቃ ይበለን፣ መልካምን ሁሉ ያምጣልን። ምንም የማያውቁ ህጻናቶች የእነሱ ስቃይ ይቆምልን። ምንም የማያውቁ አዛውንቶች የእነሱ ስቃይ ይቆምልን ነው የምለው። ሁላችሁም ይህን ቪዲዮ like አድርጉ። እወዳችኋለሁ፣ አከብራችኋለሁ። ውድ ኢትዮጵያውያን፣ ውድ ኤርትራውያን፣ ፈጣሪ በያላችሁበት ቦታ ይጠብቃችሁ። ሰላምንና አንድነትን አብዝቶ አበዛዝቶ ያምጣልን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።